አርሶ አደር ዳውድ ኢሳና አርሶ አደር ዲኖ ሁሴን በገደባኖ ጉታዘር ወለኔ ወረዳ በሀደሮ ቀበሌ በበጋ መስኖ ስንዴ ልማት ስራ ከተሳተፉ አርሶ አደሮች መካከል ናቸው። ለልምድ መቅሰሚያነትና ለመጀመሪያ ጊዜ በሚሰሩት የበጋ መስኖ ስንዴ ልማት ከመደበኛው ጊዜ በተሻለ ውጤት እንደሚያስገኝላቸው ይናገራሉ። በቀጣይ በዘመናዊ መልኩ ማልማት የሚችሉበት ምቹ ሁኔታ ከተፈጠረላቸው በበጋም ይሁን በክረምት ጦሙን የሚያድር መሬትም ከእርሻ ስራ ውጭ የሚሆን አርሶ አደርም አይኖርም በማለት ተናግረዋል።
በጣም ውጤታማ ይሆናል ብለን እናስባለን። ምክንያቱም እኛ ክረምት አካባቢ ስንዴ እናመርታለን፣ ሌላ ጊዜ ማለት ነው። ከክረምት አካባቢ ከሚበቅለውና አሁን ካየነው የተለየ ነው። በቃ ልዩ ልዩ ነው ይሄ የሆነብን ማለት ነው።
ይህንን አሁን የሰራ ነው ክሎት ነው። ግን ለወደፊቱ እኛ አቅማችን ያለመወጣት እንጂ ሰፋ ባለ ሁኔታ ለመስራት ነው የምንፈልገው።
የገደባኖ ጉታዘር ወለኔ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ሸምሱ ኢብራሂም እንደገለጹት በወረዳው በዘንድሮ የበጋ መስኖ ስንዴ ለማልማት የታቀደው 31 ሄክታር እቅድ ማሳካት ተችሏል። እስከ 360 አርሶ አደሮች የተሳተፉበትና በዘር ከተሸፈነው ማሳ እስከ 2000 ኩንታል ምርት እንደሚጠበቅም ተናግረዋል። በዘንድሮ ዓመት ለሙከራና በአምስት ቀበሌያት የተጀመረው የበጋ መስኖ ስንዴ ልማት ስራ መነሳሳት የፈጠረና በቀጣይ በሰፊው ለመስራት ልምድ የተወሰደበት መሆኑን አቶ ሸምሱ ጠቁሟል።
ከማስፋት አንጻር potential ኣችን ከዚህ በፊት ያልታወቀበት ሁኔታ ነበረ። ግን ደግሞ ዘመናዊ መስኖ ቢኖር ኖሮ በጣም ብዙ ሄክታር ማልማት እንደምንችል እኛም potential ኣችን ወይም ደግሞ ጥናት ያደረግንበት ሁኔታ አለ።
በወረዳው ሀደሮ ቀበሌ በበጋ መስኖ የለማው 10 ሄክታር የስንዴ ማሳ ጉብኝት ላይ የተገኙት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል እንዳሉት በዞኑ በበጋ መስኖ ልማት ስራ በክልሉ ከሚገኙ ዞኖች የተሻለ እንቅስቃሴ መደረጉንና ለዚህም የባለሙያው የአመራሩና የአርሶ አደሩ ቅንጅታዊ ስራ ውጤት ነው። በሀደሮ ቀበሌም በመጀመሪያ ዙር ሙከራ የተሰራው የልማት ስራ የሚበረታታ መሆኑን ጠቅሰው በቀጣይም ከዚህ ተሞክሮ በመነሳት ለተሻለ ውጤት አርሶ አደሩ ራሱን ማዘጋጀት እንዳለበት አሳስቧል።
በባለሙያ ላይ በአመራር ላይ የአመራር ተልእኮ መቀበል የባለሙያ ምክር መቀበል ቀላል አይደለምና በየጊዜው በዞናችን እየመጣ ያለው የግብርና ውጤት የአርሶ አደራችንና የባለሙያዎቻችን ውጤት ነው። ዛሬ በጅምር ያየነው ነገር ግን በጣም ሰፍቶ ማየት እንፈልጋለን። ቀጣይ ስንመጣ እዚህ ቀበሌ ላይ በጣም ተአምር የሚሆኑ ስራዎች መስራት የሚያስችል አቅም አይተናልና ይህን የበለጠ የባለሙያዎች ምክር የአመራራችንን ምክር በመቀበል ሰፊ ስራ እንድትሰሩ አደራ ለማለት ነው።